ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰምታችኋል? ይህ በአንጎት ወረዳ መንግስት ኮሚኒኬሽን በሚዲያ ማበልጸግ ቡድን እየተዘጋጀ የሚቀርብላችሁ የዩቲዩብ መረጃችን ነው። በአንጎት ወረዳ በ07 ወይን ባህር ቀበሌ የሰላም ቀን በደማቅ ሁኔታ ተከበረ። በዚህም የሰሜን ወሎ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጋሻው አስማሜ፣ የሰሜን ወሎ ዞን ሲቪል ሰርቪስና የሰው ሀብት ልማት መምሪያ ኃላፊ ወይዘሮ ታፈራው ዘገየ፣ የወረዳው አመራሮች፣ የጸጥታ አካላት፣ የቀበሌዋ ነዋሪዎችና የሃይማኖት አባቶች ተሳትፈውበታል። በሰላም ቀኑ የተሰሩ ስራዎች በሪፖርት የቀረቡ ሲሆን ወደፊት ለሚሰሩ ስራዎች አቅጣጫ ተቀምጧል። የሰላምን ምንነት ሁላችንም አውቀን ሀገራችንን መጠበቅ መቻል አለብን ያሉት የአንጎት ወረዳ ፖሊስ ጽህፈት ቤት ኃላፊ ኢንስፔክተር ፍቅሩ የኛነው ናቸው።
መስራት፣ መንቀሳቀስ፣ መነገድ፣ ማስተማር፣ መማር ሁሉን ነገር እንትን የምንለው ስንኖር ነው፣ ወይም ደግሞ ሰላም ስንሆን ነው። ሰላም ካጣን ምንም ማድረግ አንችልም። የአፋችን እንኳን ልንጎርስ የነበረውን የሆነ ነገር ቢፈነዳ አንጎርሰውም በእርግጠኝነት ማለት ነው። ስለዚህ የሰላምን ምንነት ሁላችንም አውቀን ከዚህ በበለጠ ለወደፊት ቀበሌያችንን፣ ወረዳችንን፣ ዞናችንን፣ ክልላችንን፣ አገራችንንም ጭምር እንድንጠብቅ ይሄ የምሰጠው ተልእኮዬ ነው። ስለዚህ እናንተም ይህን ተገንዝባችሁ እዚህ መጣችሁ የሰላም ቀን እንደዚህ በአማረ ሁኔታ በማክበራችሁ እጅግ በጣም እኔ በእኔ በኩል ደስ ብሎኛል።
የወረዳው ሰላምና ደህንነት ጽህፈት ቤት ኃላፊ አቶ ካሳሁን አዲስ እንደተናገሩት በተለይም አሁን ላይ ሀገራችን የገጠማትን የሰላም እጦት በማንሳት ለህብረተሰቡ ጥልቅ ግንዛቤ ፈጥረው የሀገራችንን ሰላም መጠበቅ የምንችለው እኛው ብቻ ነን ብለዋል።
ሰላም ከሌለ ህይወት የለም፣ ሀገር የለም። ሀገር ከሌለ ደግሞ መኖር የለም። ሀብት ንብረት አፍርቶ ልጅ አስተምሮ ተተኪ ትውልድ ለማፍራት አይቻልም። ሀብት አፍርቶ ሀገር ለመገንባት ሰላም ከሌለ ሀሳብ እንጂ እውን አይሆንም። ስለሆነም የአካባቢያችን ሰላም መጠበቅ ትልቅ ኃላፊነት ያለብን እኛው ብቻ ነን። እኛው ካልጠበቅናት ይችን ሀገር ለመቀበሪያ እንኳ የማትሆነን ሀገር እንጂ ምንም አይነት ጥቅም አልባ የምትሆንበት ሁኔታ ሊፈጠር ይችላል።
የሀገርን ሰላም ሊያደፈርሱ የሚችሉ መጥፎ ስራዎች ከስር መሰረታቸው መነቀል እንዳለባቸው የተናገሩት የ07 ወይን ባህር ቀበሌ ነዋሪ አቶ ጌታሁን ደምሴ ናቸው።
ከስር መሰረቱ መፍትሄ ያስፈልገዋል። የጸጥታ ኃይሉ መረዳት አለበት። የጸጥታ ኃይሉ ፍዳ እየከፈለ መስዋዕትነት እየከፈለ ያለበት ሁኔታ አንደኛው ምስክር ማን ነው? የጸጥታ ኃይሉ ነው። ስለዚህ ትልቁ ችግር ከስር መሰረቱ የኑሮ ውድነት የምትመለከቱት ነው። ስለዚህ ሀገራችን ምን አይነት ፈተና ውስጥ ነች ያለችው? ያን እንደሆነ ሀገራችን ፈተና ላይ ነች። ያሳዝናል። ቤተ ክርስቲያን እየተቃጠለች፣ ህዝበ ክርስቲያን ፈተና ውስጥ እየገቡ በእርግጥ ከስር መሰረቱ ያልተፈታ ችግር አለ።
የአንጎት ወረዳ ዋና አስተዳዳሪ አቶ ተስፋ ሚካኤል በበኩላቸው ሰላም በገንዘብ የማይተመንና የማይገዛ መሆኑንና በሰላም እንድንመካከር የሚያስችል ትልቅ አጀንዳ ያለው ጉዳይ መሆኑን ገልጸዋል።
ሰላም ቅድም ስንለው እንደነበረው በገንዘብ የማይተመንና የማይገዛ ተረጋግተን ተቀምጠን እንድንመክር እና ሀሳባችንን እንድንለዋወጥ ሰላም ስለሆነ ብቻ ነው ይሄንን መድረክ የፈጠርነው ማለት ነው። ሰላም ባይሆን ይሄን መድረክ አንፈጥረውም፣ በሰላምም አንነጋገርም ማለት ነው። ስለዚህ የሰላም ዋጋው በጣም ከፍተኛ ነው።
ከዚህም ጋር ተያይዞ ስድስተኛውን ሀገራዊ ምርጫ ሰላማዊ በሆነ መልኩ መጠናቀቅ እንዳለበትም አክለዋል።
ከዚህ በኋላ ደግሞ ሌሎች የሚጠበቁ ነገሮች አሉ። በተለይ 2013 ታላቅ የሆነ ለ5 ዓመት መንግስታዊ መዋቅር መስርተን የምንኖርበትን ሀገር አቀፍ ታላቅ ምርጫ ይካሄዳል። ይህን ምርጫ መሰረት ተደርጎ አሁንም ብቅ ብቅ የሚሉ ነገሮች እንዳይፈጠሩ ከወዲሁ ዝግጅት ማድረግ መቻል አለብን።